الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، يقول الله سبحانه وتعالى في محكم تنزيله: واعبد ربك حتى يأتيك اليقين. አላህ ስብሓነሁ ወተዓላ በፈድሉ በከረሙ ሆኖ ለዚህ አጋጣሚ ያው አቅርቦናል። እሱም የምንማማርበት ጉዳይ ምንድን ነው? አላህ ስብሓነሁ ወተዓላን እንዴት አድርገን ዒባዳ ማድረግ እንዳለብን ስለ እሱ ጉዳይ ይሆናል። አላህ ስብሓነሁ ወተዓላ ለዚህ ሀያት ወይም ለዚህ ዓለም ህይወት ያመጣን ዓላማው ትልቁ ተልኮ እኛን አላህ ስብሓነሁ ወተዓላን አውቀንና አምልከን በሚፈለገው መልኩ እሱን አገልጋይ ባሪያዎች እንድንሆን ነው አላህ ስብሓነሁ ወተዓላ እዚህ ምድር ላይ ሲያመጣን። እሱም የምናመልክበትና የምንገዛበት ጉዳይ ምንድን ነው? አላህ ስብሓነሁ ወተዓላ ባመጣልን ተሽሪዕ፣ በሱ ባመጣው ህግ ስርዓት፣ በነቢዩ ዓለይሂ ሰላቱ ወሰላም እትባዕና እሳቸውን በመከተል መሆን እንዳለበት ነው የሚሆነው ጉዳያችን። ካልሆነ ግን ዒባዳው ዝም ብሎ ደፋ ቀና ወይም ስራ መፍታት ወይም መባከን እንጂ ፋኢዳ ሊኖረው አይችልም። ስለዚህ እያንዳንዱ ሐረካ እንቅስቃሴያችን ሁሉ፣ አጠቃላይ ሐረካ ሰከናችን ሁሉ የነቢዩን ዓለይሂ ሰላቱ ወሰላም መንሃጅና ተሽሪዕ፣ የአላህ ስብሓነሁ ወተዓላ አምር የያዘ ጉዳይ መሆን እንዳለበት፣ የዚህን ጊዜ በዒባዳችን በምናደርጋቸው አምልኮት ጉዳዮች አጠቃላይ ማእጁር ደመወዝ ያለን፣ አላህ ዘንድ ትልቅ ሂሳብ ያለን እንሆናለን። በተከለከለንም ነገር እንደዛው፣ በተከለከልናቸውም ነገሮች ደግሞ ተከልካይ ፍጹም ተከልካይ በምንሆን ጊዜ እንደዛውም ትእዛዝ በማንሳት የአላህ ስብሓነሁ ወተዓላ ይሄን ነገር እሱ እንድንቆጠብ አዞናል ብለን ትእዛዝ አንሺ ሁነን ከተቆጠብንና ለዛ ነገር እጅ ከሰጠን ትልቅ ደመወዝ ያለን በሁለቱም ጉዳይ እንደሆነ፣ ያ በምን ቢሚዛን ሸርዕ፣ በሸርዑ በሚያመጣው ገጣሚና ወይም እሱን ተስማሚ እሱን ተከታይ ሁነን ከኸርን ማለት ነው። ካልሆነ ግን ፋይዳ ቢስ ነው የሚሆነው። ለምን? አላህ ስብሓነሁ ወተዓላ ለእኛ ቁርአንን ሲያወርድልን፣ ነቢዩን ዓለይሂ ሰላቱ ወሰላም ሲልክልን፣ አጠቃላይ ህይወታችንን ሁሉ በሳቸው ተሽሪዕና በሳቸው መሪነት እንድንከተላቸው፣ እሺ ብለን እንድናምንበት፣ የሚታመን ቀልብይ የሆነውን ነገር፣ ያኒ በቀልባችን መያዝ ያለብንን ነገር ሚን ጀሃቲል ኢማን አዎ እውነት ነው በሚነግሩን ጉዳይ፣ ፊማ ዩኽቢሩና አኒላሂ ስብሓነሁ ወተዓላ፣ ስለ አላህ ስብሓነሁ ወተዓላ ስለላካቸው አጠቃላይ ጉዳይ በሚነግሩን ጊዜ ማለት ነው። እንደዛውም ትእዛዝ መልኩ በሆነ ጊዜ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በሚሰሩት መልኩ ተከታይና ታዛዥ ሁነን የምንሰራ ከሆነ ነው። ታዛዥ ለምን? ትልቁና ዋናው ማዘዣችን ወይም መከተያችን ነቢዩ ዓለይሂ ሰላቱ ወሰላም ባመጡ፣ ነቢዩ ዓለይሂ ሰላቱ ወሰላም በተሰጡት ቁርአን፣ በሳቸውም እንደዛው ሐዲስ፣ አላህ ስብሓነሁ ወተዓላ እንደሚለው ወአንዘልና ኢለይከ ዚክረ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም እንደሚለው ማለት ነው። ለአንተ ማስታወሻን ወይም ሐዲስን እንሰጥሃለን ነግረንሃል። ለምንድን ነው? ለሰዎች የወረደላቸውን፣ ለሰዎች መመሪያ ሆኖ የወረደውን ነገር በሰፊው ሰው እንደ ሰውነቱ ማለት ነው እንድታብራራቸው፣ ሙጅመል የሆነን ነገር አንድ ቦታ ጠቅለል ባለ መልኩ የተነገረን ነገር ነቢዩ ዓለይሂ ሰላቱ ወሰላም በቃልም በማብራራት፣ በማስፋት፣ በመዘርዘር፣ በሰፊው በመግለጽ፣ በተግባርም ደግሞ እንቅስቃሴዎቹን ሁሉ ሳይቀር በመግለጽ፣ ከማ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ሶሉ ከማ ረአይቱሙኒ ኡሶሊ እንደሚሉት ማለት ነው። ሰግደው አሳይተው እንቅስቃሴዎችን ሁሉ የውዱ አደራረግን ሳይቀር የሁሉንም ነገር ካሳዩ በኋላ የሶላትንም ጉዳይ እንደዚኸው ቁመው ሰግደው አሳይተው ሶሉ ከማ ረአይቱሙኒ ኡሶሊ፣ ይኸው እኔ እንደዚህ እንዳያችሁኝ ነው መስገድ ያለባችሁ በማለት ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት። ስለዚህ እትባዕ የነቢዩን ዓለይሂ ሰላቱ ወሰላም መንሃጅና የእሳቸውን ሱና አሰራር መከተላችን ግዴታ ይሆናል ለዒባዳችን ተቀባይነትና አላህ ዘንድ ትልቅ እድልና ማዕረግ ለማግኘት ማለት ነው። የምንከተለው ዋናው ትልቁ ነገር ቁርአን፣ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ፣ እሱ ትልቁ መረጃችንና መመሪያችን ነው። አላህ ስብሓነሁ ወተዓላ እንዳላቸው ለነቢዩ ዓለይሂ ሰላቱ ወሰላም ቁርአንን አውርደንልሃል፣ ሐዲስንም እንደዚኸው አውርደንልሃል፣ ያው ላንተ ለኡመቶችህ ገልጸህ እንድታሳያቸው ሲባል ሙጅመል በጠቅላላ መልኩ ጠቅለል ባለ መልኩ የወረደን ነገር ነቢዩ ዓለይሂ ሰላቱ ወሰላም በማብራራትና በመግለጽ በማስፋት ጠቅለል ባለ መልኩ የሆነ የወረደውን በተፋሲል በማውረድ አላህ ሱብሓነሁ ወተዓላ ሶላትን ግዴታ አድርጌባችኋለሁ ብሏል። የሶላትን ግዴታ ግን ነቢዩ ዓለይሂ ሰላቱ ወሰላም በተፋሲል ነገሩን ማለት ነው። ሶላት ቢዛት ወይም በስሙ ሶላት إن الصلاة كانت على المؤمنين كتابا موقوتا ይላል አላህ ሱብሓነሁ ወተዓላ። ሶላት በምእምናኖች ላይ ጊዜ ገደብ ያላት ግዴታ የሆነች ትእዛዝ ናት በማለት አላህ ይናገራል። ያን ትእዛዝና ግዴታውን ግን በተግባር ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ሶላት መቆም በፈለገ ጊዜና ይሄን ያደርጋል። ፋቲሐተል ኪታብ ይቀራል። መጀመሪያ ወደ እስቲቅባለል ቂብላ፣ ወደ ቂብላ የዞረ ሆኖ የተቅጣጨ ሆኖ ተክቢረተል ኢህራም ያደርጋል። ከዛም ደግሞ ፋቲሃን ይቀራል። ከዛ ሩኩ ያደርጋል። ተሩኩ ቀጥ ብሎ እዕቲዳል ያደርጋል። ከዛ ወደ ስጁድ ይወርዳል። ተሱጁድ ቀጥ ይላል። እጥሚእናን ሩክኖች አጠቃላይ የሁሉም ግዴታዎች አርካኖች በተዘረዘረ መልኩ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም ሆነ በተግባራቸውም ገልጸው ያሳዩት ጉዳይ ነው ማለት ነው። ስለዚህ ዒባዳ በምናደርግ ጊዜ የዒባዳ ተቀባይነት ወይም አላህ ዘንድ ትክክለኛ ዒባዳ ፈጻሚ ተብሎ ሰው የስራ መዝገብ የስራ ደረጃ ሊያዝለት ዘንድ በነቢዩ ዓለይሂ ሰላቱ ወሰላም አስተማሪነት የተገለጸውን ጉዳይ በተግባር መያዝ በቋሚነት መልኩ ያንንም ነገር ደግሞ አንዴ ያዝ ለቀቅ ሳይሆን አቅመ አዳም ሐደት ተክሊፍ መገደድ ደረጃ ከደረሰ ጀምሮ ሀያት ውስጥ አለ ድረስ ያንን ነገር በዛ ክንዋኔ ላይ የቆመ መሆን አለበት ማለት ነው። ሀዛ ዩሰማ ዒባደተን ካሚላ፣ የተሟላ ዒባዳ በመባል የሚጠራውም ይሄ ከሆነ ነው። አለዛ አንዱን ሰርቶ አንዱ ከጎደለ ሁሉም ማዕና እንደሌለው ነው ማለት ነው። ለሳቸው ለነቢዩ ዓለይሂ ሰላቱ ወሰላም አላህ ራሱ ይላቸዋል፣ يا أيها الرسول بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته ይላቸዋል። አንተ መርፉዓ ደረጃ ደረጃህ እኔ ዘንድ ልቅና ትልቅ ክብር ያለህ ነብዬ ለኡመቶችህ የምትላቸው ነገር ምንድን የምትላቸውን ነገር አንድ ቅንጣትም ሳትቀር ሙሉ በሙሉ ማድረስ አለብህ። ግን ካልሆነሳ وإن لم تفعل ሙሉ በሙሉ ማድረስን ካሰራው ካታደርገው ከቀረህ فما بلغت رسالته የኔን የላኩህን ነገር የኔ የተላክበትን መልእክት ተልኮ ጭራሹኑ እንዳላደረስክ ነው። ምንም ቅንጣት ነገር መጉደል የለባትም ብሎ ነው አላህ ሱብሓነሁ ወተዓላ ደስ በሚልና ማስጠንቀቂያ በሆነ ቃላት ለነቢዩ ዓለይሂ ሰላቱ ወሰላም የሚገልጽላቸው። ያ ማለት ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ለዚህ ማዕረግ ሲያጫቸውና ይሄን ማዕረግ ሲሰጣቸው እንደሚያደርሱም ስላመነባቸው መጀመሪያም ቅድሚያ ሁኔታዎችን አሟልቶ አላህ ሱብሓነሁ ወተዓላ በዚህ የተካኑ መሆናቸውን አውቆ ነው ለእኛ መልእክቱን እንዲያደርሱ የሰጣቸው። ሆኖም ግን እንደገና ደግሞ ያዘዘ ክፍል ስራውን ክትትል ማድረግ ስለሚኖርበት አላህ ሱብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም ሪሳላ ዒስማ እንዲኖረው ትክክለኛ ዋስትና ወይም አይደለም ሙዕተሲም በዛ ነገር ታማኝነታቸውን መገለጫ ማስጠንቀቂያ ጭምር አድርጎ ሰጣቸው ማለት ነው። ስለዚህ ማንም አማኝ የሆነ ሰው ያንን የተሰጠውን ነገር በኢስላም ግዴታ ተደርጎ የተደረገለትን ነገር አማና ነውና በተሰጠው መልኩ ቋሚነት ሀያቱን ሙሉ በዛ ነገር ላይ እትባዕ በማድረግና ኢኽላስ በማድረግ ለዛ ነገር ሙሉ ልቡን በመስጠት እንደዚያውም ደግሞ ያን መስመር በመከተል አላህ ስብሓነሁ ወተዓላን ያመለከ ከሆነ ትክክለኛ አምላኪ ባሪያ ወይም ሙኽሊስ ወይም ሙተቂን ከሚሉት ማዕረግ የተመደበ ባሪያ ይሆናል ማለት ነው። እሱም ዋናውና ትልቁ አሁን እንደምንነጋገረው ቁርአን ነው። አሁንም ቢሆን የትም ቦታ ቁርአን የማይገባበት የለም። እንኳን የአኼራ ጉዳይ አይደለም የትልቁ ዓለም ለዚህ ለትንሽቱ ኑሯችን ለትንሽቱ ሀያታችን ለዱንያ የቁርአን ተልኮ ነው የሀያት መመሪያ የሚሆነው ማለት ነው። ቁርአን የማይገባበት የማይዳስሰው የነቢዩ ዓለይሂ ሰላቱ ወሰላም ሪሳላ ወይም ሐዲሳቸው አጠቃላይ ለህይወታችን ትልቅ ርስት ዋና ዱስቱራችን መከተላችን ስለሆነ ከቁርአን በመከተል ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በመከተል አዕማለ ሷሊሖችን በሱ ጉዳይ ላይ ልናከናውን ግድ ይላል ማለት ነው። ካልሆነ ግን ሊሆን አይችልም። ቁርአን መከተል የግዴታ ስለሆነ ማለት ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ይላሉ ቁርአን ሙተዓበድ ቢቲላወቲሂ መቅራቱ በራሱ ዒባዳ ነው። እንደገና በትእዛዙ መታዘዝ በከለከለው መከልከል እሱም የራሱ የሆነ ዒባዳ ነው ማለት ነው። ቁርአን ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም እንደሚሉት إياك أن تبتغي به عرضا زائلا من الدنيا እንደው በቁርአን ልችል ለምጠፋ ቁስ እንዳትፈልጉበት በማለት በሌላ ሀዲሳቸው እንደሚናገሩት ማለት ነው። እንግዲያውሳ ይሄንም እየሰራህ ደግሞ ትልቁ ዓላማህና ዋናው ሀደፍ መሆን ያለበት ማን ነው? አኼራ ነው ማለት ነው። لأن النبي صلى الله عليه وسلم قال اقرأوا القرآن وابتغوا به الله تعالى ቁርአንን አንብቡት ቲላወተን ወዒባደተን ደግሞ ወትባዓን ቁርአንን ተከተሉ። ቁርአንን የተከተለ ሰው ትክክለኛ ቀና መንገድን የያዘ ማለት እሱ ነው። ካልሆነ ግን ያልሆነ መንገድ ነው የሚገባው። በቁርአን ፈልጉበት ትልቁን አኼራን ማለት ነው። ዱንያም እያለህ በቁርአን ትተዳደራለህ። አኼራም ላይ ደግሞ ትልቅ ዋስትና ያለው፣ ትልቅ ማዕረግ ያለው፣ ደረጃ ያለው የሚሆነው የሰው ልጅ ቁርአንን ተከትሎና በቁርአን ሰርቶ ሀያቱን ያሳለፈ ከሆነ ነው። ቲላወተን ወሙዓመለተን ማለት ነው። በማንበብም እንደዚሁም ደግሞ በተግባርም በመቀየር ያንን የቁርአንን ተካሊፍ፣ የቁርአን ግዴታ ያደረጋቸውን ነገሮች እነሱን በመከተል ዒባዳ አድራጊ ባሪያ ከሆነ ነው ማለት ነው። ስለዚህ የቁርአን አሰሩና ወይም አሻራው ቁርአን ሰውየው ላይ የሚያመጣው ትልቅ ምልክት በቁርአን ተወቁፍ ይኖረዋል። ሰውየው ቁርአን እንዲህ ብሏል ከተባለ ሰውየው ቁርአኑ ላዩ ላይ አሻራ የቁርአን መልእክት ሰውየው ላይ ይነበባል ለማለት ቁርአን እንዲህ ብሏል፣ አላህ ሱብሓነሁ ወተዓላ እንዲህ ብሏል ሲባል ወዲያውኑም ቀጥ ይላል ማለት ነው። ተምኑ ነው? ተዓጁበን ወተዕዚማ፣ በቁርአን በጣም ድንቅ ምስጢር ያለው በመሆኑ ስለተረዳ እና ቁርአን ያለው ክብርና ለቁርአን ያለው ቦታ ትልቅ ነገር ስለሆነ ማለት ነው። ይሄ ቁርአን ሰውየው ላይ አሻራ ጥሏል ወይም ተእሲር አድርጎበታል መባል ይታወቃል ማለት ነው። ስለዚህ በቁርአን ሙዓመላ ማድረግ እንዳለብን የዚህን ጊዜ ቁርአን ትክክለኛ ተግባሪ እንሆናለን ማለት ነው። የቁርአን አንድ አያት ተሰማ ሰውየው በዛ ሙዓመላ ለማድረግ ሶሓቦቹ እንደሚባለው እና አብዱላህ ብኑ መስዑድ ይናገራሉ በሐዲስ፣ አንድ ቁርአን 10 አያት ካወቅን ያንን 10 አያት ወደ ተግባር ቀይረን ሰርተንበት ካልሆነ ሌላ መጨመር አንፈልግም ነበር ይላሉ። ቁርአን ትልቁ ምንድነው? ለእኛ ጥቅሙ እንደመጣ ከተረዳ ነው ካመንበት በሚያዘውም ትእዛዝ ደግሞ ታዛዥና ትክክለኛ እሱን ተከትለን የምንሄድ የሆነ ጊዜ ነው ማለት ነው። ወይም በሚከለክላቸው መንህያቶች ተከልካይ ቀና ተከልካይና ፍጹም ባሪያዎች በሆን ጊዜና ነው ማለት ነው። ካልሆነ ግን ቁርአን ሲመቸን እየያዝ ነው፣ ሳይመቸን ደግሞ የፈለግነውን የምናደርግ ከሆነ ጭራሹኑ ተከታይ አይደለንም፣ ወይም የቁርአን ማንነት እኛ ላይ አልመጣም፣ አልተረዳነውም ማለት ነው የሚሆነው ማለት ነው። ስለዚህ በቁርአን ትክክለኛ ለመረዳት ወይም በቁርአን ሰራ ሰውየው፣ ቁርአን ሀያቱን አደረገ የሚባለው ሰውየው ምን ሲሆን ነው? ሙሉ በሙሉ ሀያቱን ሙሉ ይሄው ሲሆንለት ነው ማለት ነው። ቁርአን ይሄን ሁልጊዜ ሀያቱን በዚህ መልኩ ካደረገ ሰውየው ውስጡ ላይ ጫና ይፈጥራል ማለት ነው። አላህን መፍራት የሚባል ነገር ውስጡ ላይ ይመጣለታል ሰውየው ማለት ነው። በቁርአን ታዛዥና ቀና ተከታይ ከሆነ አላህ ስብሓነሁ ወተዓላ ለይህም ይላል ቁርአን ትክክለኛ እላያቸው ላይ የሚነበብባቸውን ባሮች ሲናገር ሊአነ አላህ ተዓላ ነዓተል ዑለማአ፣ የዲንን ምሁራኖች ወይም በዲን ላይ ጥልቅ እውቀት ኑሯቸው በዛ ባወቁት ነገር ደግሞ ወደ ተግባር የተቀየሩን ሰዎች አላህ ስብሓነሁ ወተዓላ ብሎ በማለት ይናገራል። ቁል አሚኑ ቢሂ አው ላ ቱእሚኑ ብለህ በላቸው ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም ነው ኺጣቡ። በቁርአን እመኑ፣ አመናችሁም አላመና ከፈለጋችሁ እመኑ፣ ጥቅሙ ለእናንተ ነው፣ ካላመናችሁም ጉዳቱ ለእናንተ ነው በላቸው። ባይሆን ግን ጥቅሙን ንገራቸው። ጥቅሙ ምንድን ነው? إن الذين أوتوا العلم من قبله إذا يتلى عليهم يخرون للأذقان سجدا። ቁርአንን የተሰጡ ሰዎች፣ ትክክለኛ ቁርአን ላይ የገባቸውና የተረዱ ሰዎች በፊታቸው ይደፋሉ፣ የቁርአን ታዛዥ ቀና አገልጋይ ይሆናሉ በማለት ይገልጻቸዋል። በሌላም አያት እንደሚለው አላህ ስብሓነሁ ወተዓላ የዲንን አውቀው በትክክል ወደ ተግባር የቀየሩን ሰዎች በአረጋጋጭ ቃላት አላህ ስብሓነሁ ወተዓላ ይናገራል። ኢነማ የኽሸ ላህ ሚን ዒባዲሂ አልዑለማ ይላቸዋል ማለት ነው። አላህን ትክክለኛ አምላኪ ትክክለኛ ባሪያ የሚሆኑት ማነ ማናቸው? ዲንን ጠንቅቀው አውቀው በዛው ላይ ወደ ተግባር የቀየሩ ማለት ነው። ዑለማኡ ረባኒ አላህ ስብሓነሁ ወተዓላ አማና የሰጣቸውን አማና ወደ ተግባር መቀየር የቻሉ እነሱ ናቸው በማለት በአዳተል ሐስር እነሱና እነሱ ብቸኛ ብቻ ናቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ ያን ለመሆን ሰውየው ቀልብ ቀናነትና ለነገሩ እምነቱን አምኖ ልቡን ሰጥቶ ወደዛ መግባት፣ ከዛም የሚሰራቸውን ስራዎች በየአንዳንዳቸው አውቆ ወደ ስራ መቀየር ማለት ነው እንጂ የግድ የገሌ ወይም እንደዚህ ወይም የነዚህ ዘር ወይም የዚህ ዘር ተብሎ በጎሳም ሆነ በጾታም ሆነ በማንነት የሚገለጽ አይደለም። ዑለማ አልዓሚል ለመሆን ማለት ነው። አውቆ ሰሪ ለመሆን መቅራት፣ መማር እና ባወቀውና በተማረው ወደ ስራ መቀየር፣ ትክክለኛ ሳያዛንፍና ነገሩን ወዲያ ወዲህ ሳይል ማለት ሳያወላውል፣ በዚህ መልኩ የሆነ ጊዜና አላህ ስብሓነሁ ወተዓላ ይሄን ማድረግ የማግኘት እድል አለው ማንም የሰው ልጅ ማለት ነው። ስለዚህ ትልቁ ዱስትራችን፣ መመሪያችን፣ የሀያታችን አጠቃላይ ዱንያ ወልአኺራ መመሪያችን ቁርአን መሆኑን አውቀን በቁርአን ያለን ምስጢር የቁርአንን መሐሲንና የቁርአንን አጃኢብ ተረድተን ቁርአንን መከተል፣ ነቢዩ ዓለይሂ ሰላቱ ወሰላም እንዳነገሩንና እንዳብራሩልን በሐዲሳቸውም የቁርአን መገለጫውን ከነቢዩ ዓለይሂ ሰላቱ ወሰላም ባህሪና ተሳቸው አስተምሮ በሰፊው ማግኘት እንዳለብን ነው የሚታወቀው ማለት ነው። እንግዲህ በቁርአን የሚሰሩ ሰዎች አላህ ስብሓነሁ ወተዓላን የነቢዩን ዓለይሂ ሰላቱ ወሰላም ሪሳላ አምነውና ተቀብለው የሚሰሩት ሰዎች ያዘጋጀላቸውን ዓለም ደግሞ በሰፊው በቁርአንም ሆነ በነቢዩ ዓለይሂ ሰላቱ ወሰላም የተከበረ ሐዲስ በተገለጸ መልኩ ጀነት የሚባል ዘላለማዊ የሆነ ሀያት አላህ ስብሓነሁ ወተዓላ እንዲያዘጋጀ በዛውም ይናገራል ማለት ነው። ለምን ባይሆን በሀያታቸው እያሉ በዛ ላይ ሀያታቸውን ሙሉ በሙሉ በዛ አሳልፈው ከዛ በኋላ ሀያታቸውን ከጨረሱ በኋላ ደግሞ የሚያገኙትን አጋጣሚ كما يقول الله سبحانه وتعالى في محكم التنزيل እንደሚለው إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا ይላል አላህ ስብሓነሁ ወተዓላ። እነዛ ያመኑና መልካም ስራዎችን ያከናወኑ ሰዎች ለነሱ ተረጋገጠችላቸው ፊርደውስ የምትባል ጀነት ተረጋገጠችላቸው። ለነሱ ምን በመሆን كانت لهم جنات الفردوس نزلا ማረፊያ መስተንግዶ፣ የክብር መስተንግዶ ጀነት ለነሱ ተዘጋጀችላቸው በማለት አላህ ስብሓነሁ ወተዓላ በዚህ በተከበረ አያው ይላል ማለት ነው። እንግዲህ አምኖ የመጀመሪያው ክፍል ማመን ነው። ስለ አላህ ስብሓነሁ ወተዓላ ማንነት፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሪሳላ ኩልየተን ሁሉንም አላህ ስብሓነሁ ወተዓላ በሰጣቸው ማዕረግና ለሰው ሊያስተምሩ ይሄን ኡማ የሀያቱን ትክክለኛ መመሪያ ሊያስተምሩ አላህ ልኳቸዋል እውነት ነው ብሎ ሳያመነታና ሳያወዛግብ የተቀበለ በዛውም ሀያቱን የጨረሰ አላህ ያሳካለት ሰው ይሄ እድል እንዳለው አላህ ስብሓነሁ ወተዓላ በዛ አያ ይናገራል። በዛውም ደግሞ ተጨማሪ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እንደዚኸው በሰፊው ተገልጿል። አምነውኝ እኔን የተከተሉ ሰዎች ጀነት እድለኛ ሁነው ይሄን ማዕረግ ያገኛሉ በማለት በሰፊ ሐዲስ ይናገራሉ። ሰዓት እያለቀ ስለሆነ በዚህ ለማቆም እገደባለሁ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። إن أصبت فمن الله وإن أسأت فمن نفسي وإن أصبت فمن الله فمن الناس فمن نفسي ومن الشيطان። أقول ما تسمعون والسلام عليكم ورحمة الله تعالى وبركاته።